አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እቴጌ ጣይቱ ከድንኳን ብቅ ብለው ግምጃውን አጥር አስገልጠው ሲመለከቱ አዛዥ ዛማኑኤል አጠገባቸው ቆሞ ነበርና ወደ እሱ ዓይናቸውን ዞር አድርገው ተናገሩ። አንተ ሂድና ውሃውን ለመያዝ ይመች እንደሆነ ስፍራውን ሰልለው፣ ለሊቀ መኳስ አባተም አማክረው ብለው አዘዙ። ሊቀ መኳስ አባተም ስፍራው ጎድጓዳ ነው፣ ለኢጣሊያኖችም ቅርባቸው ነው። የውሃውና የምሽጉ ርቀት 150 ክንድ ይሆናል። ነገር ግን እኔ በመድፍ በሩን ጠብቀዋለሁ፣ ዘበኛውም ለዓይን ሲነሳ ገብቶ ከወንዙ ይተኛል ብሎ ላከ። ይህም ነገር በእቴጌ ዘንድ የተወደደ ሆነ። ለንጉሠ ነገሥቱም አመለከቱ። አጤ ምኒልክም እሺ እንዳልሻሏቸው። እቴጌም አሽከሮቻቸውን እንዲህ ብለው አዘዙ። እናንተ ከጉድባ ገብተን ካልተዋጋን እያላችሁ ስትመኙ ነበር። ነገር ግን ለብዙ ሰራዊት ጥቂት ስፍራ አይበቃውምና ከኢጣሊያው ነፍጥ ይልቅ እናንተ እርስ በርሳችሁ ትተላለቃላችሁ። ከውሃው ተኝታችሁ ውሃ እንዳይቀዳ ጠብቁ። ከጉድባው ሄደን እንዋጋለን ያላችሁ ከሜዳው ላይ ሞት እንዳትፈሩ ተስፋ አለኝ። በሕይወት ያለውንም ባዘዝኳችሁ ነገር እሸልመዋለሁ፣ የሞተውንም ተስካሩን አወጣለሁ፣ ልጁን አሳድጋለሁ። እግዚአብሔር ከእናንተ ጋር ይሁን ብለው አሰናበቷቸው። እነሱም አምረው ተሰልፈው የተቆጣ ነብር መስለው ከማታው በ11 ሰዓት ወደ ወንዝ ወረዱ። እቴጌም ሌሊቱን ሙሉ በጭንቅ በሐዘን ሲያለቅሱ አደሩ። ከሌሊቱ 11 ሰዓት በሆነ ጊዜ የእልፍኝ አሽከሮቻቸው ተነሱ። ስማቸውም ገብረ ጊዮርጊስ፣ ድልነሴ፣ ሸዋዬ ይባላሉ። እነዚህ አሽከሮች የ300 ነፍጥ ሹሞች ናቸው። ከነሰዋቸው ተሰልፈው ወደ ወንዝ ወረዱ። መታኮሻቸውን አደራጁ። ውሃውንም ደፈኑት። እንደ አዳራሽ እንደ እልፍኝ አመቻችተው ወንዙን ተቀመጡበት። ኢጣሊያኑም ውሃውና ካቡ ቅርብ ነበርና ውሃው ይያዝብኛል ብሎ አላሰበም ነበር። ነገር ግን የውሃውን መያዝ ቁርጡን ባወቀ ጊዜ መድፉን ጎትቶ ነፍጡን አሰልፎ አደጋ ጣለባቸው። እነዚያም ጠንክረው ታኩሰው መለሷቸው። ኢጣሊያኖችም እኩሌታው ሸሽቶ ሲገባ፣ እኩሌታው ግን እኔ እሸሻለሁ ብሎ ይወጣ ነበር። ሲመልሷቸው ግን ወደ እርዱ ለመግባት በራቸው ይጠባቸው ነበር። እንዲህም እየሆነ ኢጣሊያኑም ባሻ ባዝቁም አያሌ ሞተ። እቴጌ ጣይቱም ውሃውን ለሚጠብቁ ዘበኞች ጠጁ በብዙ ቀንድ እየተሞላ፣ በማለፊያ ወጥ እንጀራ እየተፈተፈተ፣ በመሶብ ሆኖ ፍሪዳው ታርዶ ስጋው በእንቅብ እየሆነ ከሌሊቱ በ9 በ10 ሰዓት ይሰዱላቸው ነበር። የጠገበ ሰው ሁሉን ይደፍራልና እነሱም ነፍሳቸውን ለጌታቸው ለመንግስታቸው ለውጠውታልና ትጥቃቸውን ሳይፈቱ እንቅልፍ ሳይተኙ በአንድ ቀን የሚያስመረረውን ጦርነት 15 ቀን ሙሉ ሌሊትና ቀን እየተዋጉ ውሃውን ከልክለው በጭንቁ ኢጣሊያኑን ከርዱ ውስጥ እንዲወጣ አደረጉት። በመቀሌ ምሽግ ያለውን የኢጣሊያ ሰራዊት እጅግ በጣም ያስቸገረው የውሃው መያዝ ቢሆንም የራስ መኮንንና የራስ አሉላ ሰራዊት ደግሞ በጥይት ያርበደብዳቸው ነበር። የኢትዮጵያ ሰራዊት የመቀሌን ምሽግ ስብርባሪ ጠርሙስን አልፎ ድብልብሉን የሽቦ አጥር መበጣጠስ ጀመረ። እንዴት እንደሆነ ሊገባ ባይችልም ኢጣሊያኖቹ እንደጻፉት የራስ መኮንን ሰራዊት ያንን የሽቦ አጥር የበጣጠሰው በጎራዴው ነው ብለዋል። ሞልቴዶ ስለዚህ ጉዳይ ሲጽፍ እንዲህ ብለዋል። የእኛ ወታደሮች ያለ እረፍት ይተኩሳሉ። ወታደሮቻችን የሚተኩሱት በጥርሳቸውና በግራ እጃቸው ጥይት ይዘው ነው። ይህም ፈጥነው ጠመንጃቸውን ለማጉረስ እንዲመቻቸው ብለው ነው። ከጠላት ወገን ከሚተኮሰው ጥይት የሚወጣው ጭስ በንፋስ እየተገፋ እየመጣ ምሽጋችን ላይ ያንዣብባል። ወታደሮቻችን ሰንደቅ ዓላማ ለመምራት ገዳለው ብለው ሰንደቅ ዓላማችንን ወደ አምባላጌ አቅጣጫ ተክለውታል። ምሽጋችን በመሬት ላይ ያለ ሳይሆን ሲኦል ሆኖብናል። መቶ አለቃ ፍራንኮኒ መሸነፌ ነውና እርዳታ ይላክልኝ ይላል። ማን ይሰማዋል ብለዋል። ኢጣሊያኖችን በአንድ ቀን ድል ከመሆን ያዳናቸው የምሽጋቸው መጠንከር ነበር። ኢትዮጵያኖቹ የጠርሙሱን ስባሪ ድራሹን አጥፍተው ድብልብሉን እሾካማውን የሽቦ አጥር ለማለፍ መሰላል ሰርተው በመሰላል ለመሻገር ቢፈልጉም ከምሽግ ውስጥ ያለው የኢጣሊያ ሰራዊት በጥይት ይመታቸው ጀመር። በሽቦ አጥሩ ዙሪያም ብዙ መሰላሎች ቆመው ሲታዩ መሰላሎቹን ይዘው የሄዱት የኢትዮጵያውያን ሬሳም በአጥሩ ሽቦ ላይ ተከምሮ ነበር። ኢጣሊያኖቹ ራሳቸው እንደጻፉት አንድ ኢትዮጵያዊ ወታደር ያንን የሽቦ አጥር ሲያልፍ ገላ ሁሉ ተበሳስቶ ደሙን እያዘራ ከግንቡ አጠገብ ደርሶ ነበር ብለዋል። ከግንቡ ስርም ሆኖ ግንቡን አፍርሶ ለመጣል የግንቡን መሰረት ሲቆፍር ተገደል ብለዋል። በመቀሌ ምሽግ ውስጥ የውሃው ነገር እያከተመ ስለሄደ ክርስቲያን የሆኑ ጥቁር ወታደሮች ከራሽናቸው ግማሽ ብርጭቆ ውሃና ሩብ ብርጭቆ ቢኖ የተሰጣቸው እያደባለቁ ጉሮሯቸውን እንዲያርሱ ታዘዘ። በዚህ ጊዜ ውሃ ሳይቀምሱ የቆዩት ፈረሶች፣ በቅሎችና የቀንድ ከብቶች መሞት ጀመሩ። በሕይወት ያሉትም እንስሳት የውሃ ማጠራቀሚያውን ገንዳ ከበው ውሃ ማስቀዳት ከለከሉ። ይህን ሁኔታ ያየው የጦሩ አዛዥ ጋሊያኖ ተበሳጭቶ ሂዱ፣ ውጡና ጠጡ፣ የሚሆነውን ነገር እግዚአብሔር ያውቃል ብሎ አዘዘ። ውሃው በጣይቱ ወታደሮች በጥብቅ ይጠበቅ ነበርና ማንም ድርሽ ሊል አልቻለም። ጸሐፊ ትእዛዝ እንዳሉት መቀሌ ምሽግ ውስጥ ያሉት የኢጣሊያኖች ምሽጉን ልቀቁ የሚለው ደብዳቤ ሲደርሳቸው ተድላ ደስታ ያደርጉ እንጂ ምሽጉን በሰላም ለመልቀቅ ገና ከአጤ ምኒልክ ፈቃድ አልተሰጣቸው ነበር። የተለፋበት የመቀሌ ምሽግ እንዲለቀቅ የኢጣሊያ መንግስት ባዘዘ ጊዜ በኢጣሊያ ያሉት ጋዜጦች በኢጣሊያ መንግስት ላይ ተቃውሟቸውን ይጽፉ ጀመር። አንዳንዶቹ ጋዜጦችም አምባላጌ ላይ ተዋርደን በጦር ኃይል ተሸንፈን ለቀቅን፣ ታላቅ ምሽግ ነው የተባለውን የመቀሌው ምሽጋችን ደግሞ በውሃ ሰበብ ለቀቅን። ይህ የኢጣሊያን መንግስት ውድቀት ስለሚያሳይ መንግስታችን ድል መሆኑን አምኖ ከሀበሻ ምድር መውጣት አለበት ሲሉ ሲጽፉ፣ ሌሎቹ ደግሞ በመላ ዓለም መሳቂያ የሆነውን ስማችንን ሳናድስ ሰራዊታችን ከኢትዮጵያ መውጣት የለበትም፣ ቢያንስ አንድ ጊዜ ድል አድርጎ ከዚያ በኋላ ብንታረቅ ይሻላል እያሉ ጻፉ። መቀሌ ምሽግ ውስጥ ያሉት ኢጣሊያኖችም ምሽጉን ልቀቁ የሚለው ደብዳቤ እንደደረሳቸው ምሽጉን ጥሰው ወደ ውሃው ለመውጣት ሲሉ በአዋጅ እንዳይወጡ ባለቆቻቸው ተከለከሉ። እንደ ሞልቴዶ አገላለጥ ባራቴሪ አንድ ደብዳቤ ልኮ ጋሊያኖ ደርሶት ሲያነበው አይኑን ባቀረረ። ደብዳቤውም ለንጉሥ ኡምቤርቶ ስም የመቀሌን ምሽግ ለአበሻው ንጉሥ አስረክቦ የሚል ነበር ይላል። ከምሽጉ መውጣት የሚቻለው ነጭ ሰንደቅ ዓላማ ሲሰቀል መሆኑም ተነገራቸው። ከበፊቱ ይልቅ አሁን ውሃ ጥሙ ባሰባቸው። አጤ ምኒልክ ኢጣሊያኖችን በማሯቸው ጊዜ ይላሉ ጸሐፊ ትእዛዝ ገብረስላሴ፣ በጅሮንድ ባልቻ ልከው ሰውም ከብቱም ውሃ ይጠጣ ብለው ዘበኞቹን አዘዙ። ኢጣሊያኖችም ይህን በሰሙ ጊዜ ወደ ውሃው ሲወጡ ዘመዱን ለመገናኘት የናፈቀ ሁሉ ይመስላሉ እንጂ ጠላት ወዳለበት የሚሄዱ አይመስሉም። ከብቱም ውሃ ከጠጣ በኋላ ብዙ አለቀ ብለዋል። ኢጣሊያኖችም ነጩን ሰንደቅ ዓላማ እያውለበለቡ ከተሸሸጉበት ወጥተው ሽሽታቸውን አፋጠኑት። እንዲህ አይነት ጀግንነት ኢትዮጵያኖች ሰርተዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።